አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ።
አንዲት በጣም ልጇን የምትወድ እናት ነበረች። ይህች እናት በአጋጣሚ ሆኖ ልጇ አንድ አይና ነበረ። ከዛ እንዲህ ብላ አሰበች፣ እኔ ልጄ አንድ አይና ከሚሆንብኝ የኔን አይን ብሰጠው አይሻልም ብላ አሰበች። እንዳሰበችውም አንድ አይኗን ሰጠችው። ይህ ልጅ ግን እሱ ከዚህ በፊት አንድ አይና መሆኑን ምንም የሚያውቀው ታሪክ አልነበረም። ምክንያቱም እሷ እሱ እንዳይሰማው ብላ ለጎረቤቶቿ፣ ለዘመድ አዝማድ በሙሉ እንዳትነግሩብኝ ብላ ስላስጠነቀቀች ምንም የሚያውቀው ታሪክ አልነበረም። ከዛ ይህች እናት በጥሩ ሁኔታ ልጇን አሳደገች፣ ለቁም ነገርም አበቃችው። ዩኒቨርሲቲ ገባ። ልጁ ግን በፊት አንድ አይና መሆኑን ምንም የሚያውቀው ታሪክ ስላልነበረ በጣም ይንቃት ነበረ። ጓደኞቹም እንዲያዩበት አይፈልግም፣ ያፍርባታል። እንዲሁ እያለ አስመረቀችው፣ ለትዳርም በቃ። በጣም የሚገርመው ግን ሚስቱና የሚስቱ ቤተሰቦች ለራሱ እሷን እንዲያዩበት አይፈልግም ነበረ፣ ምክንያቱም ስለሚያፍርባት። ከዛ ይች እናት በጣም እየመረራት መጣ። ከዛ አንድ ቀን እንዲህ ብላ አሰበኝ፣ ልጄን ለምንድን ነው ግን የማሳፍረው? ከዚህ ሁሉ በቃ እኔ ራሴን ላጥፋ ብላ አሰበች። እንዳሰበችውም አደረገችው። ታንቃ ሞተች።
ከዛ ልጁም
እናቱን ለመጠየቅ ወደ ቤት ሲመጣ እናቱ ከዚህ በፊት የነበረውን ታሪክ ጽፋለት ታንቃ ሞታለች። ከዛ እሱም ያንን ታሪክ አነበበው። በጣም ደነገጠ። በጣም ማሰብ፣ መጨናነቅ፣ በቃ እናቴ ይህን ሁሉ ጊዜ ስትኖር እሷ አንድ አይና ተብላ ለእኔ አይኗን ሰታኝ እሷ ሳታፍርበት እኔ አፈርኩባት፣ የኔ መኖር ምን ያደርጋል ብሎ እሱም ታንቆ ሞተ። ወዳጆቼ ቤተሰቦቻችን ምን ያክል እንደሚያስቡልን አያችሁ። ቤተሰቦቻችን የጀነት መግቢያችን ናቸው። ስለዚህ እንጠንቀቅ፣ እናክብራቸው።